ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዛሬው ሱራችን ኢንሻአላህ ሱረቱል ኢኽላስ ይባላል። ሱረቱል ኢኽላስ የቁርአንን አንድ ሶስተኛ ትሸፍናለች። ሰማይና ምድር ከቆሙባቸው ምሰሶዎች አንዱም ሱረቱል ኢኽላስ ነች። እና ሱረቱል ኢኽላስ አላህ ያገራልን እንደዚህ ቀላል አድርጎ ያደረጋት ለምንድን ነው? ሁላችንም ማንም ለዲኑ ቀረብ ያለውም ያላለውም ደከም ያለውም ጠንካራውም ሁሉም ተጠቃሚ እንዲሆን እንዲህ ቀላል ሱራዎች የቁርአንን አንድ ሶስተኛ እንዲይዙ ሰማይና ምድር የቆሙበት ሲያደርጋቸው ማንም ሕፃን ልጅም ሸምድዶ ይቺን በማለት በየቀኑ በማለት ከፍተኛ የሆነ አጅር እንድናገኝ ከአላህ ረሕመቶች አንዷ ነች። ቁል ብለህ በል ሁወ አላሁ አሐድ፣ እሱ አላህ አንድ ነው። እና አላህ አንድ ነው ሲል ሁለት ባለቤት አለው። ይሄ ነገር አላህና አሐድ ቁል ሁወ ብሎ አላሁ አሐድ አለ። ሁለት ባለቤቶች አሉት። ከነዚህ በማለት ባለቤት አንድ subject ማለት ነው። አላህ የሚለው ደግሞ እንደገና ምን አለው ሲያብራራ አላሁ ሰመድ የሁሉ መጠጊያ ነው። መጠጊያ ማለት ምን ማለት ነው? አንድ ነገር የኛ ጉዳይ ኖሮን ጉዳያችን ቢሳካም ባይሳካም መጠጊያችን ወደ አላህ ነው። ቢሳካም ለእኛ ጥቅም ይጠቅመናል ብሎ ስላሰበ አላህ አሳካው፣ ባይሳካም ጉዳትን ከፈጠረልን ወይም ደግሞ ለእኛ ጥቅም ስለሌለው ባለመሳካት ሌላ አይነት እድል እንድንሞክር ነው ያደረገልን። በሁለቱም ጊዜ ወደ አላህ መጠጋት አለብን። ሲሳካም ወደ አላህ መጠጋት አለብን፣ ሳይሳካም ወደ አላህ መጠጋት አለብን። በሁለቱም ጊዜ የእኛ ጥቅም ነው። እኛ ባለማየት አንዳንድ ጊዜ ባለመሳካቱ ምክንያት ልናማርር እንችላለን። ግን ወደ አላህ በመጠጋት ባለማማረር ለእኛ የማናውቀው ብዙ ነገር ስላስወገደልን ወደ እሱ መጠጋት ይኖርብናል። ሌላኛው ደግሞ ሰመድ የሚለው ከሚቀጥሉት ሁለት ሱራዎች ከምታያይዘው እቺ ነች። አላህ መጠጊያ ስለሆነ በሚቀጥሉት ሁለት ሱራዎች ሱረቱ ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢን ናስ ወደ አላህ ለመጠጋት እንጠበቃለን የሚሉትን በየቀኑ የምንቀራበት ምክንያት ወደ አላህ መጠጊያችን ስለሆነ ማለት ነው። እና ልክ አላህን አላሁ ሰመድ እንዳለው አሐድን ደግሞ ምን አለው? አሐድ የሚለውን ስንተረጉመው ለም የሊድ ወለም ዩለድ፣ በፍጹም አልወለደም አልተወለደም። ለም የምትለዋ አፍራሽ ነች። አፍራሽ ከመሆኗም ጋር ሐርፉ ጀዝሚን ወቀልቢን ትባላለች። የሊድና ዩለድ የሚሉት ፊዕለል ሙዳሪ ይባላሉ። የአሁን ጊዜና የወደፊትን የሚናገሩ ሲሆን ግን ለም ሲገባባቸው ወደ ኃላፊ ጊዜ ይቀይራቸዋል። ለም ሐርፉ ጀዝሚን ወቀልብ፣ ቀልብ ማለት መገልበጥ ማለት ነው። የአሁንና የወደፊትን ወደ ኃላፊ ጊዜ ገለበጠው እና አልወለደም አልተወለደም። ይህ የሆነበት ምክንያት ምንድነው? በኃላፊ ጊዜ የተገለጸው የዚህ አይነት ችግሮች የተከሰቱት በሙሉ በኃላፊ ጊዜ ስለሆኑ ነው። አላህ ልጅ አለው ወይም ደግሞ እሱ ወላጅ ነው የሚለው ነገር የመጣው በኃላፊ ጊዜ ስለሆነ አልወለደም አልተወለደም ተባለ። ወለም የኩን ለሁ ኩፉወን አሐድ። ሌላ ደግሞ ምንም ለእርሱ የሚሆን አንድ ቢጤ የለው ማለት ምን ማለት ነው? ከመውለድና ከመወለድ ውጭ የሆነ ቢጤ ከዛ ውጭ ሊኖረው ይችላል ብለን እንዳናስብ፣ ከዛም ውጭ በፍጹም እሱን የሚመስል ወይም ለእሱ አቻ የሚሆን የለም ማለት ነው። ይህ ደግሞ ሌላኛው ደግሞ ምንድነው? አንዳንድ ጊዜ የሚታዩና ግዑዝ ነገሮችን ሊሆን ይችላል ለእሱ ቢጤ የምናደርገው በሱም መልኩ ቢሆን፣ አይ ደግሞ ያም ሳይሆን በልባችን የምንፈጥረው የሌለ ነገርም ቢሆን ከአላህ ጋር የሚስተካከል ምንም የለም። በልባችን የምናስበው ከልባችን ውጭ exist ም የሚያደርግ ነገር ምንም የለም ማለት ነው። አላህ ሰምተው ከሚጠቀሙት ያድርገን።